ችግር የለም።
ወደዛ።
ያንተን ቤትም አልረብሽም። ተባረክ።
ያሬድ ይላል እንዴ?
አትውጡ ሊቀ አንድ ጊዜ mute ሊቀ አትውጡ። ፓስተር ሶፊ በጣም ነው የምናከብርህ። ቤትህ ክፍት ነው። ሰው የሆነ ሁሉ ገብቶ የሚወያይበት ቤት ነው። የወንጌል አማኝ አትል፣ ኦርቶዶክስ አትል፣ ማንም እንዲሰደብ አትፈቅድም አውቃለሁ። ሰው ግን መጥቶ ሀሳቡን በነፃነት ሳይገደብ የሚናገርበት ቤት ነው። ስለዚህ ካመሰግንሃለሁ ፓስተር ሶፊ። በመቀጠል መነጋገር መሰዳደብ አይጠቅምም። ይሄ ቤት እንደዛም የሚካሄድበት ቤት ስላልሆነ ሊቀ ስህተት ነው የምትሉ ከሆነ ክርስቶፎርስ በትምህርት ነው፣ ሰው ሀሳቡን ነው። ሊቀ ወንድማችሁ ነው። አሁን እኛ ጣልቃም አንገባም። ወንድማችሁ ነው። እኔ አይሁድ ነኝ፣ ጣልቃም አልገባባችሁ። በትምህርት ሀሳቡን ምጡበት። እንደዛ ነው መሆን ያለበት ብዬ አምናለሁ። ከዛ ውጪ ሰው ጋር መነጋገር አይጠቅምም ብዬ አምናለሁ።
ይቅርታና ክርስቲያን በምንድን ነው ወንድሜ? በሃይማኖት ነው?
እኮ ክርስቶፎርስ።
እስቲ ማስረጃ አምጣ እስቲ። አሁን በሃይማኖት ወንድሜ እንደሆነ ኦርቶዶክስ እንደሆነ ማስረጃ ስጠኝ።
ምን አውቃለሁ እኔ እንግዲህ ነኝ እያሉ እኮ ነው።
በቃ ስለዚህ ስለማታውቀው ነገር ማውራት እኮ የለብም ወንድም አለም።
ካህን ነኝ እያሉ።
ይኸውልህ እኛ ልጁን ስለምናውቀው ነው። ገብቶሃል አይደለ? ቤቴ መጥቶ አግኝቼው አውቃለሁ፣ ታይተን እናውቃለን። ኤርሚያስ ቤት ብዙ ጊዜ ቤተክርስቲያንን በመውቀስ በመሳደብ የሚታወቅ ሰው ነው። አዮ የቤተክርስቲያንን ስም ይዞ ቅድም እኮ ተናገረ። በእንጀራ ይመጡብኛል አለ። ሲጀመር ኦርቶዶክሳዊ ክርስቲያን በእንጀራ ይመጡብኛል የሚል ንግግር ነው የሚናገረው።
አይ በቃ አሁን ክርስቶፈር እሱ ስለሌለ
የቤተክርስቲያን ትምህርት ስላላዘ ሌባ ስለሆነ
ስለሌለ
ሶፊ ክርስቶፈር
አየኸው፣ ቤተክርስቲያን የሚፈልጋት ለሆዱ ነው
ቆይ አንድ ጊዜ ሶፊ
እንጂ የትኛውንም የቤተክርስቲያን ትምህርት አይቀበልም። ጥምቀትን አይቀበል፣ ስጋና ደሙን አይቀበል። ገብቶሃል አይደለም? የቅዱሳን ምልጃ ክብራቸውን አይቀበል። ምንም የሚቀበለው ነገር የለውም። ስለዚህ እንደዚህ ያለ ሰው ኦርቶዶክስ ነኝ ብሎ ስለመጣ ኦርቶዶክስ ነው ብዬ ልቀበል ሆኖ ወንድም አለ። ስለዚህ ራሱን ገልጦ ይምጣ የምልህ ለዛ ነው። እና ቃል በቃል እሱም ሲናገር የነበረው እኔ በቤተ ክርስቲያን ውስጥ ያለውኝ ተሐድሶ ነኝ ወይም ደግሞ ጴንጤ ነኝ ብሎ ነው የሚናገረው። ስለዚህ ጴንጤ ነኝ ተሐድሶ ነኝ ካለ እኔ እንዴት ነው ኦርቶዶክስ ነው ብዬ የምቀበለው? ልቀበለው አልችልም። ራሱን ገልጦ ይምጣ ያልኩት ለዛ ነው። ስለዚህ ቤተ ክርስቲያን የሚፈልጋት እሱ አየው ስሟን ለማጠልሸት፣ ምዕመናን ለመሸወድ፣ የዋሃን ካሉ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ የለበሱ ተኩላዎች ይላቸዋል።
አሁን ክርስቶፈር ያው እንዳልኩት ስለሌለ ሰውየው በተለያዩ ትምህርታዊ ጉዳዮች ላይ መወያየት ይቻላል፣ መነጋገር ይቻላል።
አንዱ እሱ ነው።
ስለዚህ እንደሱ እናድርግ። እሱንም እንዲገባ እሳቸውንም ወይም ሊቀ ተዋሕዶን እንዲገቡ ነግሬያለሁ። ይመጣሉ። ባትሪ ቻርጅ ላድርግ እያሉ ነው። ይገባሉ።
ሶፊ
ያንን ውይይት ትምህርት ጉዳይ ወይ ውዳሴ።
እንደው አንተ እንደው በጣም ቅድምም አንድ ወንድም እያነሳ ነበረ ነገሮችን እንደው በጣም ፊት ስለምሰጥ ያው ችግርም ይፈጠራል እንደዚህ አይነት ነገር ሲሆንና ነገሮች ላይ እንደው ለአንተ ከተቻለ አስተያየት ልስጥ ብዬ ነው። ቢሆን ቢሆን አሁን ይህንን ሰውዬ ባገኘው ደስ ይለኝ ነበር። እንደው ትንሽ እንደው ሊቅ ነኝ ስሌ ነበር ብዙ እንደው ልቅነቱም ዝም ብሎ አፋዊ እንደሆነ በተወሰነ ነገር ብናሳየው ጥሩ ነበር። ከዛ በዘለል አሁን ክርስቲያን የሚለው እኔ በግብር ከኔ ጋር የተመሳሰለ ሰው በሃይማኖት ይመስለኛል ብዬ አላስብም። ስለዚህ እንዴት እንድናወራው ነው እናንተ አውሩ የምትል የነበረው የሚለው ለእኔም ጥያቄ ነው። እና ሶፊ እንደዚህ አይነት ሰዎች እንደው በማደናበር ሰዎችን ትክክል ያልሆነ መረጃ በመስጠት እርስ በርስ መከባበር አንተ page ወይም ቤትህ ከሚፈልገው ዓላማ ውጭ ወደ ማድረግ እንጂ ወደ አንድነት ስለማያመጡ ማታውቃቸውን ሰዎች እኔ አሁን ሶስት አራት ጊዜ ገብቻለሁ አንተ ጋር፣ ግን ስገባ እንደው በጣም ብዙ ብዙ ነገሮችን ቁም ነገርም ይዛለሁ። አሁን ይሄ ሰውዬ ያነሳ የነበረው ሀሳብ እንደው ፈለገ ትቶ ባይወጣ በጣም አስቸጋሪ የሆነ እርስ በርስ ሰዎች ላይ ነገር እንትን የሚያመጣ ሰዎችን የሚያጋጭ ሀሳብ ነው። ጭራሽ ስለ ሊቃነ ጳጳሳት እያነሳም ስለነበር እና እባክህን እባክህን ወንድማችን እንደው እንደነዚህ አይነት ሰዎችን እወቃቸው። Profile ኡንም አይተህ ከሆነ እንደው ገና ያለ ሰው ነው። በቃ ዛሬ ሌላ ከፍቶ ነገ ሌላ እየከፈተ duplicate እያደረገ የሚረብሽ ሰው ነው እና ተጠንቀቅ። እንደው ወንድማዊ ሀሳብ።
መልካም፣ እሺ፣ ተቀብያለሁ።
ይህ ምናልባት በመሀል ገባውኝ ከይቅርታ ጋር እንደ ሀሳብ
ፓፓ ምንድን ነው ዓላማው? ፓፓ ኧረ ሰላም በለኝ አንድ ጊዜ። እንዴት ነህ?
እሺ ተሙያ አውራ፣ በቃ እኔ mute ላድርግ።
እሺ ይቅርታ፣ በጣም ሀሳብ አስጨነቃችሁት። እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ አላችሁት እና ሶፊ ይታወቃል፣ ሁሉንም በፍቅር በማናገር። ኦርቶዶክሳዊ ሲመጣ ኦርቶዶክሳዊ ላይ ጫና አያበዛም። ጴንጤውም ሲመጣ ጴንጤው ላይም ጫና አያበዛም። አሁን ጴንጤዎች ካሉ ለመወያየት ዝግጁ ነኝ፣ አስገባልን ፓስተር። ካልሆነ ከአንተ ጋር እናውራ። ምንድን ነው መምከር?
አለው እኔም ይቻላል እዚህ ክርስቲያንም ስላለ
አዎ፣ በኋላ ላይ እኮ ጺምህን ብትላጭ ያምርብሃል ብዬ አስተያየት ልሰጥ ነው ማለት ነው። እ?
እሺ።
አስጨንቀን ከሆነ ይቅርታ፣ ተሜ እንዳለው እውነቱን ነው።
እኔ
ያው
አታስጨንቁት፣ በቃ ተዉት ዲያቆንዬ፣ በቃ ሶፊ ባህሪው ነው፣ ስነ
የተሙ
አይ ትክክል ነው። አዎ ትክክል ነው እያልኩ ነው ተሙዬ።
ምግባሩ ነው። በቃ ተዉት። በቤቱ ልጁ shame ነው የሚይዘው። አዎ shame ነው የሚይዘው።
አይ ትክክል ነው። አዎ ግን ምንድን ነው እንደዚህ ራሳቸውን ደብቀው የሚመጡትን ተሜ ወንድሜ አሁን ብዙ ጊዜ ራሳቸውን ደብቀው የሚመጡትን እኮ እኛ እናስተናግድም አይደል?
ከዚህ በፊት የሆነ ቃል የተናገረው አዎ አይደለም ያ ያ ሊቀ ተዋህዶ ቅድም ላይ
አሁን ብዙ ጊዜ አይተህ ከሆነ
አዎ አይ ገብቶ ነበር እኔ ቤት ያው ክርስቶፎርዬ ሊቀ ተዋህዶ እኔ ጋር ገብቶ ምንድነው ሃይማኖት ስለው ኦርቶዶክስ አለኝ።
እንደዛ እንዲሆን ነው።
በቃ አንድ ጴንጤ ና ግባ ብዬ አንድ ጴንጤ ያስገባውኝና በስጋና ደሙ ተወያዩ፣ እኛ ኦርቶዶክሳውያን ያው ስጋ ደሙ ያድናል ስለምንል እናንተ ተወያዩ ሲለው በስዕል ነው ማውራት የምፈልገው ከእናንተ ጋር አለ። በቃ ወርዶ ሄደ። ይታወቃል። ሰውየው ወይ ተሐድሶ ነው ወይም ጴንጤ ነው፣ ግን ኦርቶዶክስ ነኝ እያለ የሚያጭበረብር ሰው ነው። እሱም መተው ነው በቃ። አሁን እንደዚህ አይነት ሰውን ገብቶ መወያየት ሳይሆን መተው። ትክክለኛ ፕሮቴስታንቶች ካሉ ከእነሱ ጋር መወያየት፣ ትክክለኛ ተሐድሶአውያን ካሉ ከእነሱ ጋር መወያየት። በግድ ግን ማስረጃ አምጣ አንተ ኦርቶዶክስ አይደለም ጴንጤ አይደለም ብለን ከምንከራከረው ከእሱ ጋር አለማውራትን መምረጥን እሻለሁ እኔ። አይ እኔ ተሐድሶ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ የሚል በትክክል አሁን ለምሳሌ ያክል ሶፊ የወንጌል አማኝ ነው አውቀዋለሁ፣ ፕሮቴስታንት ነው። ከሶፊ ጋር መወያየት እንችላለን። ክርስቲያን ፕሮቴስታንት ነው። እንደዚህ ከፕሮቴስታንቶች ጋር መነጋገሩ more አሪፍ ነው። ካሉ እንቀጥላለን። የሆነ ርዕስ topic ተይዞ እንቀጥል። ወንድማችን ፓስተር ሶፎንያስ።
Okay፣ ይቻላል። ጥሩ ሀሳብ ነው ያነሳኸው ተቡዬ። ስለዚህ እንግዲህ በተለይም ደግሞ እስቲ ስለ በጣም ፈቃደኛ ከሆናችሁ በቀደምም አንስተነው ስንነጋገር ስለነበረ እንግዲህ ስለ በተለይም ደግሞ አስርቱ ትእዛዛትን በተመለከተ ያው በኢትዮጵያ ኦርቶዶክስ ቤተክርስቲያን አስርቱ ትእዛዛት እንደምትቀበሉ ሰምቻለሁ። ስለዚህ እሱ ላይ መነጋገር እንችላለን። ስለዚህ ሕግጋትን አንስተን ማውራት እንችላለን ፈቃደኛ ከሆናችሁ እዛ ላይ በቀደም።